ያችሁ 5L የስራ ሚኒባስ ነው። እንግዲህ ተወዳጁ 5L ሚኒባስ እንደሚታወቀው የብዙዎቻችሁ ምርጫ ነው። ይህ መኪና በመዲናችን አዲስ አበባ በብዛት የማይታይ መኪና ነው። ነገር ግን አንድ የመሸጫ ቦታ ላይ ባገኘሁት መረጃ በ2004 ሞዴል አሁን እየተሸጠ ያለበት ዋጋ ከ3 ሚሊዮን 300 ሺህ እስከ 3 ሚሊዮን 400 ሺህ ብር እንደሆነ ከመሸጫ ቦታው ላይ ያገኘሁት መረጃ ያመላክታል ማለት ነው። ሌላው አባዱላ ሚኒባስ ነው። አባዱላ ሚኒባስ እንግዲህ ዛሬ ይዤላችሁ የመጣሁት በ2007 ሞዴል ሲሆን በ manual transmission እና በ automatic transmission አሁን እየተሸጠ ያለበትን የዋጋ መረጃ ነው። በ manual transmission በ2007 ሞዴል ሁለት በር ማለት ነው። በነገራችን ላይ አባዱላም ሆነ ማንኛውም ሁለት በር መኪናዎች ዱባይ ተነድተው ነው ኢትዮጵያ ውስጥ የሚገቡት። 00 ይገባል ብላችሁ እንዳታስቡ። እንግዲህ 2007 በ manual transmission አሁን በመዲናችን አዲስ አበባ 3 ሚሊዮን 300 ሺህ ብር እየተሸጠ እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ሲያመላክት፣ ነገር ግን አውቶማቲኩ ለቤት አገልግሎት በጣም የሚጠቀሙት መኪና ማለት ነው። በ2007 ሞዴል በ automatic transmission አሁን እየተሸጠ ያለበት ዋጋ 3 ሚሊዮን 450 እስከ 3 ሚሊዮን 500 ሺህ ብር እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እንግዲህ እዚህ መኪና ላይ የተወሰነ ለውጥ አለው። ማለትም ከዚህ በፊት በሰጠኋቸው መረጃ እስከ 3 ሚሊዮን 700 ሺህ ብር ይሸጥ እንደነበረ መረጃውን ማድረሳችን ይታወሳል። ነገር ግን አሁን ባለው መረጃ መሰረት እስከ 3 ሚሊዮን 500 ሺህ ብር እየተሸጠ ነው ማለት ነው። ሌላው እንግዲህ high roof ነው። High roof በ2008 ሞዴል በሁለት በር ማለት ነው። አሁን በመዲናችን አዲስ አበባ ከ3 ሚሊዮን 950 ሺህ ብር እስከ 4 ሚሊዮን ብር እየተሸጠ እንደሆነ ከቦታው ያገኘነው መረጃ ያመላክታል። ይህም መኪና እንዳልኳቸው እንግዲህ ከዱባይ ተነድተው ነው ወደ ሀገራችን ይገቡ የነበረው ማለት ነው። ሌላው ከ2014 እስከ 2022 ድረስ GL high roof በመባል የሚጠሩ ሲሆኑ በ00 ማንም ሳይነዳቸው ነው እንግዲህ ወደ ሀገራችን የሚገቡት። በዛሬው መረጃችን እንግዲህ በ2021 እና በ2020 ሞዴል አሁን በመዲናችን አዲስ አበባ እየተሸጠ ያለበት ዋጋ ከ6 ሚሊዮን 400 ሺህ ብር እስከ 6 ሚሊዮን 450 ሺህ ብር አሁናዊ የዋጋ መረጃው እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ነገር ግን ይህ የ2023 ሞዴል እጅግ በጣም ተወዳጅና ለቱሪስት መስህብነት የሚጠቀሙበት ባለሀብቶች የሚያዘወትሩት ይህ መኪና እንግዲህ አሁን በ2023 ሞዴል በመዲናችን አዲስ አበባ እየተሸጠ ያለበት ዋጋ 7 ሚሊዮን 500 ሺህ ብር እንደሆነ ከስፍራው ያገኘነው መረጃ ያመላክታል። ይህ መኪና በነገራችን ላይ ለመናኸሪያ የሚሆን መኪና ሳይሆን ባለሀብቶች ናቸው በብዛት የሚጠቀሙት። ምክንያቱም spare ኡ በጣም ውድ ነው ተብሎ ይታወቃል። እንግዲህ ለዕለቱ ከያዝኩላችሁ ወደ መጨረሻው መኪናዎች መረጃ ስናመራ D4D ዶልፊን እና D4D አይናማው ሻርክ ነው። እንግዲህ D4D ዶልፊኖች እስከ 2006 ሞዴል ድረስ ነው የሚያበቁት። ከዚያ በኋላ ያለው D4D አይናማው ሻርክ ተብሎ በሌላ ሞዴል ተሰይሞ ነው የሚመጣው። እነዚህ መኪኖች እንግዲህ በመዲናችን አዲስ አበባ በ2006 ሞዴል አሁን እየተሸጡ ያሉበት ዋጋ 3 ሚሊዮን 400 ሺህ ብር እስከ 3 ሚሊዮን 450 ሺህ ብር እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ነገር ግን D4D አይናማው ሻርክ ከ2007 ጀምሮ እስከ 2011 ድረስ ማለት ነው ተቀይሮ በጣም በሚገርም ሁኔታ የተሰራው መኪና በመዲናችን አዲስ አበባ በ2011 ሞዴል አሁናዊ ዋጋው ማለት ነው ሁለት አይነት አሻሻጥ ነው እንግዲህ ከመሸጫ ቦታ ላይ ባገኘነው መረጃ ማለት ነው። በ2011 ሞዴል አንድ የመሸጫ ቦታ ላይ ማለት ነው ምንም አይነት ጨው ያልነካው ከታች ማለት ነው ንጹህ የሆነ D4D 5 ሚሊዮን 600 ሺህ ብር ብለውኛል ከመሸጫ ቦታ ላይ ማለት ነው። ነገር ግን ከተለያዩ ቦታዎች ያው ውስጡ ባይታይም normally በተቀመጠው ዋጋ አሁን ያለበት ዋጋ 4 ሚሊዮን 600 ሺህ ብር እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ልብ ማለት የሚገባችሁ ነገር ግን እንግዲህ እንደሚታወቀው መኪና ከታች በኩል ጨው አለው የለውም፣ ዝገት ይዟል አልያዘም የሚለው ነው በብዛት በጣም ሰዎች እንትን የሚሉት ማለት ነው። እናም እዚህ መሸጫ ቦታ ላይ ያለው መኪና ምንም አይነት ዝገት የሌለው በጣም ንጹህ ነው።
ያንን መኪና ነው እንግዲህ በ5 ሚሊዮን 600 ሺህ ብር ብለው መረጃውን ወደ እኔ የሰጡኝ ማለት ነው። ሌላ ቦታ ላይ ውስጡ አላየሁትም እኔ ይህን ያክል ለማለት ማለት ነው። ነገር ግን ዋጋውን ከመረጃ ደረጃ እንደተቀበልኳቸው አሁን በተለያዩ የመሸጫ ቦታዎች ላይ D4D አይናማው ሻርክ 4 ሚሊዮን 600 ሺህ ብር እየተሸጠ እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ዛሬ ብዙዎቻችሁ ሲጠብቁት የነበረው የስራ ሚኒባሶች ከቤቱ አሁናዊ ዋጋቸውን ስራልን ባላችሁኝ መሰረት 5L ሚኒባስ፣ አባዱላ ሚኒባስ፣ high roof ሚኒባስ፣ D4D ዶልፊንና D4D አይናማው ሻርክ አሁናዊ ከቤታቸው ያለውን ዋጋ መረጃ ወደ እናንተ አድርሻለሁ ማለት ነው። እንግዲህ ከእናንተ የሚጠበቀው ቪዲዮ like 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 ማድረግና አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲህ አይነት የመኪና መረጃ እንዳያልፋችሁ ማለት ነው። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።